بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وصحابته وعلى من سار على نهجه واكتفى أثره إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህትና ወንድሞች እንዲሁም የነሽር ቲዩብ ተከታታይ የሆናችሁ እንዳጠቃላይ ሁላችሁም ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ እያልኩኝ ዛሬም እንደተለመደው የቃዒደቱ ኑራንያ ትምህርታችን ጋር ተመልሰን መተናል ማለት ነው። በባለፈው ስድስተኛውን ደርስ በሶስት part ወይንም ደግሞ በሶስት ክፍል አድርገን በሚገርም ሁኔታ ተመልክተናል ማለት ነው። ከሚጠቀሙበት ሰዎች አላህ ያደርገን ዘንድ እያልኩኝ ዛሬ ደግሞ ሰባተኛውን ደርስ ይዤ መጥቻለሁኝ። ሰባተኛው ደርስ ወይንም الدرس السابع የተሰኘው ከስተዛሬው ከተማርናቸው በተወሰነ part ለየት የሚልበት ነገራቶች ይኖራሉ። የተወሰነ ነገር ብዙም የተለየ ነገር ባይኖር የተወሰነ ነገር ሊለይ ይችላል። የምናያቸው ይሆናል ማለት ነው። ቀለል ባለ መልኩ ይህንንም ለማስረዳት እሞክራለሁኝ። በጥሞና ታዳምጡኝ ዘንድ እያልኩኝ ዛሬ ላይ الدرس السابع የሚለውን ነው የምንጀምረው። ሰባተኛው የትምህርት ክፍል ማለት ነው። ይህ በአረንጓዴ የተሰመረበት الدرس السابع ይላል። الألف الصغيرة መጀመሪያ እናንብበው። الألف الصغيرة والياء الصغيرة والواو الصغيرة። ትርጉማቸውን እንመልከት። الألف الصغيرة ብሎ ማለት ትንሽቱ አሊፍ እንደማለት ነው። والياء الصغيرة ብሎ ማለት ትንሿ ያ ማለት ነው። والواو الصغيرة ትንሿ ዋው እንደማለት ነው። ትርጉሙ ያን ያክል ላያስቸግራችሁ ይችላል። ጥያቄው ምንድነው? ከምን አንጻር ነው ትንሽና ትልቅነታቸው? ትልቁ አሊፍሳ የሚባል አለ እንዴ? ወይንም ትልቁ ያ ወይንም ትልቁ ዋው የሚባሉ አሉ እንዴ? የሚል ጥያቄ ሊነሳ ይችላል። ከጥቅምም አንጻርስ ማለት ከሚሰጡት ጥቅም አንጻር ይለያያሉ እንዴ የሚል ጥያቄም ሊያስነሳ ይችላል። ከሚሰጡት ጥቅም አንጻር ምንም የሚለያያቸው ነገር የለም። ነገር ግን ህጉ የስነ ጽሁፍ ህግ ሆኖ አንዳንድ ጊዜ አሊፍ በትንሿ መልክ ልትጻፍ ትችላለች፣ በትልቁም ሊጻፍ ይችላል። የትላልቆቹም በቀጣይ part ነው የምንማረው። በትልቅ ሲጻፉ ስማቸው በተወሰነ ሊቀየር ይችላል። ነገር ግን የሚሰጡት ጥቅም ተመሳሳይ ነው። ምንም የሚያለያየው ነገር የለም። በመቀጠል ስንመጣ ያእም ላይ ስንመጣ በተወሰነ part ይዘቷ ወይንም size ኡ የቀነሰ ወይንም ደግሞ አነስ ትላለች ስትጻፍ ማለት ነው። ዋውም እንደዛው በትንሹ ነው የምትጻፈው። አሁን በምንማረው ወይንም በሰባተኛው ደርሳችን ላይ ማለት ነው። ትላልቆቹን በሚቀጥለው part ነው የምንማረው። ዛሬ ላይ ትናንሾቹን የመድ ፊደላቶችን ወይንም حروف الجوف ወይንም أحرف الجوف በማለት እንይዛቸዋለን። እነዚህን አሊፍ፣ ያ፣ ዋው እነዚህን በዚህ መልኩ እንይዛቸዋለን ማለት ነው። ወይንም حروف المد በመባልም ብንይዛቸው ችግር የለም። የመሳቢያ ፊደላቶች ማለት ነው። ምንድነው እነዚህ ስራቸው? መሳብ ነው። የአረበኛ ፊደላቶች ከነዚህ ውጭ ሌላ ነገር ሊስበው አይችልም። እነዚህ እንዳጠቃላይ የመሳቢያ ፊደላቶች ወይንም أحرف المد በመባል ይታወቃሉ። እንደዛ ብላችሁ ያዟቸው። አሊፍ፣ ዋው፣ ያ እነዚህን ያዙ። እነዚህን ከያዝን መሳቢያ በምንስብ ቁጥር እነዚህ ከሌሉ ያ ፊደል መሳቢያ የለውም ማለት ነው። እነዚህ አሁን ያየናቸው ሶስቱ ፊደላቶች የሚስቡበት አጋጣሚ አለ፣ የማይስቡበትም አጋጣሚ አለ። ስኩን ሆነው መጥተው የሚስቡት ያው ስኩን ሲሆኑ ነው። ስኩን ሆነው መጥተው ግን ላይስቡ ይችላሉ ያለ ቦታቸው ሲመጡ ማለት ነው። እነዛም በቀጣይ part ልናብራራ እንችላለን። ዛሬ ላይ ግን የሚስቡት መቼ ነው የሚለውን የምናየው። ስናነባቸውስ በውጥጡ ስናነበው ምን አይነት ድምጽ ይኖረዋል የሚለውን አጠርና አጠር መጠን ባለ መልኩ የምናይ ይሆናል ማለት ነው። ወደ ንባቡ እንግባ። ፊደላቶቹ በተለይ ይህ ሰባተኛው ደርስ ላይ ያለው እየብቻ እየብቻ ነው የተጻፉት። ልክ አንደኛውና ሁለተኛው ላይ እንዳየናቸው አይነት።
ስለዚህ ምንም የሚያስቸግረን ነገር የለም። እዚህ ላይ ስናነብ ትንሽ ልናስተውል የሚገባው ምንድን ነው? ሶጊራ የሚል ቃላት እንጨምራለን አሊፍ ላይ። ለምሳሌ በፈትሐ ካልን በኋላ ይቺ ትንሽቱ አሊፍ የምንላት ናት፣ ወይንም አሊፉ ሰጊራ ትባላለች። በፈትሐንና አሊፍ ሰጊራን ነው አሁን እዚህ ቦታ ላይ የምናያይዘው ማለት ነው። በጣም ቀላል ነው። በፈትሐ ካልን በኋላ አሊፍ ሰጊራ ነው የምንለው። በፈትሐ አሊፍ ሰጊራ ባ፣ በፈትሐና አሊፍ ሰጊራ ሲደመር እንደማለት ነው። እሺ ላንብብላችሁ። በፈትሐ አሊፍ ሰጊራ ባ፣ ትንሽ ሳብ እናደርገዋለን ማለት ነው። ቢያንስ የሁለት ፊደል የሚያስነብብ ቀድር ያክል ወይንም ቢቀድር ሐረከተይን ይሉታል የተጅዊድ ባለሙያዎች። ይቺ አሊፍ ስትመጣ ከፈትሐ በኋላ ብዙ ጊዜ እንዳውም የምትመጣው ከፈትሐ በኋላ ነው። የሁለት ሐረካ ቀድር ያክል እንስበዋለን ማለት ነው። በፈትሐ አሊፍ ሶጊራ ባ እንላለን። ሌሎቹንም እንግዲህ በዚህ ምሳሌ ነው የምንሄደው። ያ ፈትሐ አሊፍ ሶጊራ ያ፣ ራ ፈትሐ አሊፍ ሶጊራ ራ፣ ሚም ፈትሐ አሊፍ ሶጊራ ማ፣ ላም ፈትሐ አሊፍ ሶጊራ ላ፣ ዋው ፈትሐ አሊፍ ሶጊራ ዋ፣ ኑን ፈትሐ አሊፍ ሶጊራ ና እንላለን። በጣም ቀላል ናቸው። ፊደሉንና ፈትሐውን ከጠራ ነው በኋላ ወይንም ፊደሉንና ሐረካውን ካነበብን በኋላ ወደ መዱ ወይንም ደግሞ ወደ አሊፍ ነው የምንሄደው ማለት ነው። ሐምዛ ፈትሐ አሊፍ ሶጊራ አ፣ ሃ ፈትሐ አሊፍ ሶጊራ ሃ፣ ዓይን ፈትሐ አሊፍ ሶጊራ ዓ፣ ዓይን ፈትሐ አሊፍ ሶጊራ ዓ፣ ሓ ፈትሐ አሊፍ ሶጊራ ሓ፣ غين فتحة ألف صغيرة غا، خا فتحة ألف صغيرة خا، تا فتحة ألف صغيرة تا، ثا فتحة ألف صغيرة ثا، جيم فتحة ألف صغيرة جا، دال فتحة ألف صغيرة دا، ذال فتحة ألف صغيرة ذا، زا فتحة ألف صغيرة زا، سين فتحة ألف صغيرة سا، شين فتحة ألف صغيرة شا، صاد فتحة ألف صغيرة صا، ضاد فتحة ألف صغيرة ضا، طا فتحة ألف صغيرة طا، ظا فتحة ألف صغيرة ظا، فا فتحة ألف صغيرة فا، قاف فتحة ألف صغيرة قا، كاف فتحة ألف صغيرة كا። በዚህ መልኩ እናያቸዋለን ማለት ነው። እነዚህ እስካሁን ያየናቸው በፈትሐ በኩል የሚመጡትን ነው፣ ወይንም አሊፍ ከፈትሐ በኋላ በሚመጣ ጊዜ የሚለውን ያየነው፣ ወይንም አሊፍ ሰጊራ የተሰኘውን ነው አሁን ያየነው ማለት ነው። ከፈትሐ በኋላ በሚመጡ ጊዜ ነው ያየነው። ማለትም አሊፍ ሰጊራ ከፈትሐ በኋላ በሚመጣ ጊዜ ምን አይነት ድምጽ ይኖረዋል የሚለውን ነው አሁን ያየነው። ስለዚህ አንድ ርዕስ ነው። ሁለተኛ ያ ሰጊራ ነው አሁን የምንመለከተው። ያ ሰጊራ ከከስራ በኋላ በሚመጣ ጊዜ የመሳቢያ ፊደል ይሆናል። ያ ሰጊራ ወይንም ያ ትልቁ ያም ቢሆን ችግር የለውም። ነገር ግን እሱ ስኩን ሆኖ ከከስራ በኋላ ከመጣ መሳቢያ ይሆናል ማለት ነው። አሁን የምንመለከተው እሱን ነው። ሐምዛ ከስራ ያ ሰጊራ ይቺ ናት። ቅርጿን ቀይራን የመጣችው ይቺን ቅርጽ ከዚህ በፊት አላየናትም። ቁርአን ውስጥ እናገኘዋለን።
እንደዚህ ሁና ካገኛችኋት ያ ነች ማለት ነው። እንዲያውም ስኩን ስትሆን እንደዚህ ሁና የምትጻፈው ስኩን ስትሆን ነው። እናንብበው። ሀምዛ ከስራ ያ ሰጊራ ኢ ብለን ነው የምናነበው። እዚህም ጋር ከከስራ በኋላ አሁንም ያ ሰጊራ መጥቷል። ሀ ከስራ ያ ሰጊራ ሂ እንላለን። አሁን ደግሞ የዋው ሰጊራ ነው። ዋው ሰጊራ ከደማ በኋላ ከመጣ አሁንም እንደዚሁ መሳቢያ ነው የሚሆነው። ዋው ደማ ዋው ደማ ዋው ሰጊራ ው ብለን እናነባዋለን። ብዙ እህትና ወንድሞች እዚህ ቦታ ላይ ይቸገራሉ። ዋው ደማ ዋው ሰጊራ ው ነው የምንለው። ኡ ብለን አናነብም፣ ው ነው የምንለው። ከንፈሮቻችንን ወደፊት ለፊት እናደርጋለን ማለት ነው። አሁንም እንዲሁ በመቀጠል ሃ ደማ ዋው ሰጊራ ሁ፣ ሀምዛ ደማ ዋው ሰጊራ ኡ ብለን በዚህ መልኩ ልናነባቸው የግድ ነው ማለት ነው። ኢንሻአላህ በቀላል መልኩ እንዳስረዳኋችሁ ተስፋ አደርጋለሁኝ እና ይህንን ይመስላል የሰባተኛው ደርሳችን ማለት ነው። ለዛሬ እስከዚህ ድረስ እናቆማለን። በቀጣይ part ቀጣዩን የምንማር ይሆናል። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።